የመልእክተኛው ዓለይሂ ሰላቱ ወሰላምን ቤት ያናጋውን ታሪክ ታውቁታላችሁ? መልእክተኛው ዓለይሂ ሰላቱ ወሰላም ቤተሰባቸው ሊፈርስ ጫፍ የደረሰበት ማለት ነው። ትዳራቸው ሊፈርስ ጫፍ የደረሰበት ይህ ክስተት ሐዲሰቱል ኢፍክ ይባላል። በተወዳጇ እናታችን አይሻ ረዲየላሁ አንሃ የተቀጠፈ ቅጥፈት ነው። ምን አድርጋለች ተብሎ፣ ዝሙት ፈጸመች ተብሎ። ይህንን ወሬ የሰሙ አንዳንድ ሰዎች በጣም ነገሩን አናፈሱት። በዋናነት ሙናፊቆች ነበሩ። ከዛ ውስጥ ግን ሰሓቦችም የተሸወዱ ነበሩ በዚህ እርግጥ ባልሆነ ወሬ እና ነገሩን ያናፈሱ። ይህ ነገር መልእክተኛው ዓለይሂ ሰላቱ ወሰላም አይሻን እንዲነጠሏት አድርጎ ነበር፣ እንዳይቀርቧት ማለት ነው። አላህ ሱብሓነሁ ወተዓላ መጠጊያ ያደረገችው እናታችን አይሻ ማንም መስካሪ ስላልነበራት፣ በጊዜው ልጅም ስለነበረች ማለት ነው። በስተመጨረሻ ጌታዋ ፈርጇታል። ነገር ግን ድንቅ ነው፣ በጣም ድንቅ ነው። ቁርአኑ የመጣበትን መንገድ እዩትማ። በሰሞኑ የሚከሰቱ ነገሮችንም በደንብ እንድታስተውሏቸው ፈልጋለሁ። لولا إذ سمعتموه፣ ይህንን ወሬ በሰማችሁት ጊዜ፣ ظن المؤمنون والمؤمنات بأنفسهم خيرا፣ ምን ነበረበት ይላል አላህ ሱብሓነሁ ወተዓላ። ምእመንና ምእመናት በነፍሶቻቸው መልካምን ቢጠረጥሩ፣ وقالوا هذا إفك مبين፣ ይህ ግልጽ የሆነ ቅጥፈት ነው ቢሉ ምን ነበረበት? لماذا لم يفعلوا هذا ይላል አላህ ሱብሓነሁ ወተዓላ። Critically እንድታዩት የምፈልገው ቃል بأنفسهم የምትለዋል። شوفوا ማለት አላህ ሱብሓነሁ ወተዓላ ነገሩን እንዴት እንደገለጸው፣ እኔና አሕመድ፣ እኔና ኸዲጃ፣ እኔና ፋጢማ አንድ ነፍስ አድርጎ ነው አላህ ሱብሓነሁ ወተዓላ እየጠቀሰን ያለው። بأنفس፣ بإخوانهم አይደለም ያለው፣ بأختهم አይደለም ያለው፣ بأم المؤمنين ም አይደለም ያለው፣ بأنفسهم፣ በቃ በነፍሶቻቸው። አላህ እንዳንድ ነፍስ ነው የሚያየን እኛን ምእመናን። መልእክተኛ ዓለይሂ ሰላቱ ወሰላም ከዚህ በፊትም ደጋግሜ ብዬዋለሁ። ሙእሚኖችን ሲገልጹ مثل المؤمنين في توادهم وتعاطفهم وتراحمهم كمثل الجسد الواحد፣ ምእመናን በመፈቃቀራቸው፣ በመተሳሰባቸው፣ በመተዛዘናቸው፣ በመደጋገፋቸው ልክ እንደ አንድ ሰውነት ናቸው። እንደ አንድ ሰውነት። አንደኛው ማለት ሰውነታችሁ ላይ ቁስል ቢኖርና ቺን ጣት እዩዋት፣ ሻሃዳ የምትለዋ ጣታችን ቁስል ቢኖርባት ቁስሏን መጫን ያለብኝ ወይስ ለማሻር መድኃኒት ምናምን መቀባት ነው ያለብኝ? አሁን እኛ ወንድሞቻችን ሲሳሳቱ፣ ወንድሞቻችን አጠፉ ብለን ስናስብ፣ ወንድሞቻችን መጥፎ ቦታ ላይ ተገኙ ብለን ስናስብ፣ ለነሱ የተቆረቆረ መስሎ ሲታየን በቃ በጣም ሌላ ዓለም ማለት እንደው በቃ አንስቼ በወረወረው እዛው እሳት ውስጥ ምናምን አይነት የሚመስል አካሄድ ነው እየተካሄደ ያለው። በጣም አደገኛ ነው አካሄድ። መልእክተኛ ዓለይሂ ሰላቱ ወሰላም እኮ ሱረቱል ካህፍ ላይ ምን ብሎ ነው የሚገልጻቸው? فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا። አንተ ከጭንቀት ብዛት እነዚህ ሰዎች ትክክለኛውን መንገድ ስላልተከተሉ፣ ጀሃነም ሊገቡብህ ስለሆነ፣ ያመጣኸውን ብርሃን ስላልተከተሉ ከጭንቀት ብዛት ከነሱ ከማዘንህ ብዛት ለነሱ ራስህን ልታጠፋ ይሰጋል ነው የሚላቸው። በቃ ሰው ከጭንቀት ብዛት በማዘን፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ለእኔ ያዝነውልኝ፣ እኔ ትክክለኛ መንገድ ላይ ስላልሆንኩኝ የሆነ አበበ ወይም ከበደ ወይም አሕመድ ወይም መሐመድ ወይም ዴቪድ ወይም ምናምን ትክክለኛ መንገድ ላይ ስላልሆነ አዝነውለት ሊሞቱ ጫፍ ላይ በቃ እንዴት ነው እኔ ይሄ ስሜት እንዴት ነው መምጣት የሚችለው ነው እኛ ጋር? እንደው 10% 20% ነው ለ5% እንዴት ነው መምጣት የሚችለው? እስኪ አስቡት። እስኪ እናንተ የወንድማችሁ ነገር አስጨንቋችሁ የእውነት በቃ ጀሃነም ሊገባ ነው ብላችሁ አስባችሁ፣ የእውነት አላህ ፊት ቀርቦ አላህ ሊቆጣው ነው ብላችሁ አስባችሁ በጣም እንዴት ነው ጭንቀት ሊገላችሁ የደረሰበትን ጊዜ አስቡት እስኪ። የለም በቃ እኔ ወላሂ ነው የምላችሁ ግራ ስለገባኝ ይሄን ቪዲዮና በዚህ ልክ በዚህ energy ልሰራው ያሰብኩበት ምክንያት ይሄ ነው። ምን ነክቶን እንደሆነ አላውቅም። እንደ ይሳሳት ሰው ተሳሳተ ብለን እናስብ፣ it's okay፣ ችግር የለውም። በምን መልኩ ነው የሚመለሰው ሰው? በስድብ? ظن المؤمنون والمؤمنات بأنفسهم خيرا، بأنفسهم خيرا، بأنفسهم خيرا ነው አላህ ሱብሓነሁ ወተዓላ። በነፍሶቻቸው ለምን መልካምን አልጠረጠሩም? በቃ በራሳቸው ወንድሜን እኮ የኔ የሰውነቴ ክፋይ ነው። እሱ ከሌለ እኔ አልሞላም። እሱ ከሌለ እኔ አልሞላም። እሷ ከሌለች እኔ አልሞላም። እንዴት ነው የራሳችን ሜዳ ላይ ያለን ተጫዋች አሽቀንጥረን ለማውጣት?
ሁለት ሜዳ ነው ብላችሁ አስቡት። የሙስሊሞችን ጎራ የኳስ ላይ ታውቃላችሁ፣ ማንቸስተርና አርሰናል ወይ ማድሪድና ቼልሲ ምንድነው ባርሳ ምናምን። የባርሳ ተጫዋቾች ምን መሰላችሁ እያደረጉ ያሉት? አሁን የባርሳ ተጫዋች ነው ብላችሁ አስቡትና የእኛን ጎራ በረኛው ድር ምን አይነት ውጣ፣ ተከላካይ ውጣ፣ አጥቂው ውጣ፣ ከዛስ ብቻዬን እጫወታለሁ ሺህ ጎል ነው የሚገባብህ። እዚህ ቢላሂ አለይኩም እንደው መልእክተኛው ዓለይሂ ሰላቱ ወሰላም የተወለዱበት የረቢዕ ወር እየደረሰ ነው ያለው። Obviously ከሳቸው የህይወት ታሪክ በሰፊው አስተምህሯቸው ከምንወስዳቸው ነገሮች መካከል አራህማ እዝነትን ነው። ለወንድሞቻችን ማዘን ነው፣ የእውነት ማዘን እንጂ ስሜትን መከተል አይደለም። ወይ በዲን ስም ምናምን መሳደብ ምናምን ይሄ እኔ ከየት የመጣ ነገር እንደሆነ እራሱ አላውቅም። አላህ ፊት እንጠየቅበታለን። ወላሂ ሰው comment መጻፍ ብቻ ስለቻለ ኒዕማ ነው። መጻፍ መቻል ኒዕማ ነው። ማውራት መቻል ኒዕማ ነው። By the way ማሰብ መቻል ኒዕማ ነው። ይህንን ለመጥፎ ነገር መጠቀም እኔ በቃ ለእስልምና ሐማስ ነው እንዲህ አይነት ነገር የለም። ከስሜታችንን እንርግብ እንበል፣ ረገጥ እናድርገው፣ ነፍሳችንን እንርገጣት፣ አቅለኛ እንሁን። ቁርአን ይህን አያስተምርንም። መልእክተኛው ዓለይሂ ሰላቱ ወሰላም ሲራቸው ላይ የለም፣ ሐዲሶቻቸው ላይ የለም። በመሳደብ ሰው ተመልሶ አያውቅም። እደግመዋለሁ፣ ظن المؤمنون والمؤمنات بأنفسهم خيرا። السلام عليكم ورحمة الله وبركاته።